ሰላም ጤና ይስጥልኝ ውድ የምስካይ ሚዲያ ቤተሰቦች፣ ባላችሁበት ሰላማችሁ ይብዛ። ዛሬ ስለ አንድ ሰው እንተርክላችኋለን። በዚህ ዘመን ያሉ ክርስቲያኖች በሙሉ አንድ ቃል አንድ ልብ ሆነው ስለሚስማሙበት ሰው ዘርዘር ያለ መረጃ እናቀርብላችኋለን። ዲያቆን ሄኖክ ኃይሌ ራሱን መምህር ለማለት ያልደፈረ ትሁት፣ ስለ እርሱ በስፋት እናወራለን። ክቡራን የምስካይ ሚዲያ የምትከታተሉ በሀገርም በውጭም ያላችሁ በርካታ ወዳጆቻችን subscribe በማድረግ ቤተሰቦቻችን ይሁኑ። እንዲሁም like እና share በማድረግ ይህንን ሚዲያ ለወዳጅ ጓደኞቻችን እናጋራ። ዲያቆን ሄኖክ ኃይሌ ማን ነው? የት ተወለደ? የትስ አደገ? እንዴት አሁን ለደረሰበት ደረጃ ደረሰ? ይህን ቪዲዮ እስከ መጨረሻው ከተከታተላችሁ ለእነዚህ ሁሉ ጥያቄዎች በቂ ምላሽ ያገኛሉ። ዲያቆን ሄኖክ ኃይሌ የተወለደው የዛሬው ዲያቆን ሄኖክ ኃይሌ ያኔው ሕፃን ሄኖክ ኃይሌ በመዲናችን አዲስ አበባ በተለምዶ ቡልጋሪያ በሚባለው አካባቢ ነው። እንደ ሕገ ቤተ ክርስቲያንና እንደ ስርዓተ አምልኮ በተወለደ በ40 ቀኑ በመካነ ሰማዕት ቅዱስ ጊዮርጊስ ቤተ ክርስቲያን የሥላሴ ልጅነትን በውሃና በመንፈስ ቅዱስ ተጠምቋል። የልጅነት ሕይወቱን ያሳለፈው አፍሪካ ሕብረት አካባቢ በሚገኘው በደብረ ምሕረት ቅዱስ ሚካኤል ወይም ከርቸሌ ሚካኤል እየተባለ በሚጠራው ደብር ነው። ሄኖክ ኃይሌ የሰንበት ትምህርት ቤት ፍሬ ነው። ገና ከልጅነቱ በሰንበት ትምህርት ቤት አባልነት ከፍ ሲልም በማስተማር የዛሬውን ጉዞውን አንድ ብሎ ጀምሯል። በቅርበት የሚያውቁት እንደሚናገሩት ሄኖክ ኃይሌ ገና ከልጅነቱ ጀምሮ መጽሐፍትን የሚያገላብጥ፣ አባቶችን የሚጠይቅ ብሎም ለጸሎትና ለአምልኮ የተጋ ታናሽ ብላቴና መሆኑን ያወሳሉ። በዛው ባደገበት የከርቸሌ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የአብነት ትምህርት ቤት የግብረ ዲቁናውን አጠናቆ ማዕረገ ዲቁናን ተቀብሏል። በተለያዩም የአዲስ አበባ አድባራትና ገዳማት ተንስኡ ለጸሎት ጸልዩ ብሎ ቀድሷል፣ አገልግሏል። በአስራዎቹ ዕድሜ ውስጥም እያለ የማህበረ ቅዱሳንን ተቀላቅሎ በተለያዩ ኃላፊነቶችና አገልግሎቶች ቅድስት ቤተ ክርስቲያንን እስከ ዛሬዋ ቀን ድረስ እያገለገለ ይገኛል። ዛሬ ብዙዎቻችን ዲያቆኑን ባወቅንበት የስብከት አገልግሎት ቤተ ክርስቲያናችንን ላለፉት 17 ዓመታት አገልግሏል። እንደ ዛሬው የገጽ ብዛታቸው ወፈር ወፈር ያሉ መጻሕፍትን ለአንባቢያን ሳያበቃ በፊት በማህበረ ቅዱሳን ጋዜጦች አምደኛ ነበረ። እንዲሁም በታዋቂዋ ሀመር መጽሔት ላይ እስከ ዋና አዘጋጅ ድረስ የደረሰ ልምድ አካብቷል። ከዚህ መሳ ለመሳ ዲያቆን ሄኖክ ኃይሌ ከአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ጽሁፍ ክፍል በጋዜጠኝነት የመጀመሪያ ዲግሪ ያለው ደራሲው ዲያቆን በመጽሐፍ ከአንባቢው ጋር የተዋወቀው በ1999 ዓመተ ምህረት ላይ ለንባብ ባበቃው ክብረ ክህነት በተሰኘ መጽሐፉ ነው። ከዚህ በኋላ ቅዱስ ገብርኤል፣ ታቦት በአዲስ ኪዳን የተባሉ ሁለት መጽሐፍትን አከታትሎ አስነብቧል። ደራሲው ዲያቆን ከራሱ ድርሰቶች በተጨማሪ በ2003 ዓመተ ምህረት በትርጉም ስራ ብቅ አለ። በመካከለኛው ምስራቅ ተወዳጅ የሆነውን ቅዱስ ሀቢብ ጊዮርጊስን ከጻፈበት ቋንቋ ለዛና ጭብጡን ሳይለቅ በአማርኛ አስነብቧል። ተግባራዊ ክርስትና የተሰኘውንም ሌላኛውን የውጭ ሀገር ድርሰት ትርጉም ስራውን በማጠናቀቅ በ2005 አስነብቧል። ከዚህ ጎን ለጎን በተለያዩ ክፍላተ ዓለም በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እየተገኘ ትምህርተ ወንጌልን አስፋፍቷል። በስደቱ ያሉትን ምእመናንን በተስፋ መንግስተ ሰማያት እየኖሩ የቀደመችውን ርትዕት ሃይማኖት እንዲጠብቁ የበኩሉን አድርጓል። ዲያቆን ሄኖክ ኃይሌ እስካሁን ከኢትዮጵያ ውጪ ወደ 30 ሀገራት ተጉዞ ወንጌልን ሰብኮ ሁሩ ወመሃሩ እስከ አጽናፈ ዓለም የሚለውን የጌታ ቃል ፈጽሟል። አሰረ አበውን ፍኖተ ሊቃውንትንም ተከትሏል። ይበልጥ በመካከለኛው ምስራቅ ላሉት በስደት ለሚኖሩ ወገኖቻችን ለወራት እዛ ሆኖ ሰፊ ትምህርት በመስጠት ዲያቆን ሄኖክ ኃይሌ ይታወቃል። ወደ ቀደመው ነገር እንመለስ፣ ወደ መንፈሳዊና ኦርቶዶክሳዊ መጻሕፍቱ። በወርሃ የካቲት 2005 ዓመተ ምህረት መንፈሳዊ አገልግሎት በመማርና ማስተማር በሚል ርዕስ መንፈሳዊነት፣ ክርስቲያናዊ አገልግሎት በቤተ ክርስቲያን ምን እንደነበረና እንዴት እንደሚመስል እንዲሁም በቀጣይ የቤተ ክርስቲያኑ አገልግሎት እንዴት መሆን እንዳለበትና ምን መምሰል እንደሚገባው በዝርዝር አስነብቧል። አቅጣጫም አመላክቷል። ደራሲው መምህር አከታትሎ ከሞት ባሻገርና ቃና ዘገሊላ የተሰኙ ሁለት መጻሕፍትን በ2007 እና በ2008 ለተደራሲው አብቅቷል። ስለ መጽሐፍቱ በዝርዝር ወደፊት በምናቀርባቸው የምስካይ ሚዲያ የመጽሐፍት ዳሰሳና ከመጽሐፍቱ ገጽ መርሃ ግብራት በስፋት እንደምንዳስስ ከወዲሁ ልናሳስባችሁ እንወዳለን። በሌላ ዘርፍ ሄኖክ ኃይሌ የወጣት ኦርቶዶክሳውያን ሕይወት ላይ በመስራት ይታወቃል። አንባቢ ትውልድን ለመፍጠር ቅዱስ ያሬድ ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን እንዳለ የቤተ ክርስቲያንን ታሪክ ማንነት ያየ፣ ስርዓቷን ሕጓን የሚያውቅ፣ ስለ ስሟም መስዋዕት ለመሆን የሚደርስ ፍቅር እንዲኖረው የተለያዩ የስልጠናና የትምህርት ዘዴዎችን በማዘጋጀት ጊዜው የሚመጥነውንና ከነባራዊ ሁኔታ ጋር የሚታረቅ ስራን እየሰራ ይገኛል። ጃንደረባው ሚዲያና የጃንደረባው ትውልድ በሚሉ ፍኖተ ማህበራት ፍሬ እንዲፈራ አድርጓል። ዛሬ የጃንደረባው ትውልድ በተለያዩ የሀገራችን ክፍሎች የሚሰራበት ማህበር ነው። በብዙ ክርስቲያኖች ዘንድ እንዲታወቅና እንዲወደድ ካበቁት ብዙ እልፍ ነገሮች ዋናው ሕማማት የተሰኘው ስለ ጌታ ሕመም መከራ፣ ስለ መድህን ዓለም ክርስቶስ የሰው ልጆችን ለማዳን ስለከፈለው ፍቅር በማይነጥፈው ብዕሩ እውቀት አስጨብጦ የልብን እንባ አስነብቶናል። ቅድም እንዳወሳነው በተለይ ሕማማት የተሰኘው መጽሐፉ ልዩ መርሃ ግብርና ሰፋ ያለ ጥናት የሚጠይቅ ስለሆነ በዚህ መርሃ ግብር ይህን ያህል ብቻ ብለን እናልፋለን። የብርሃን እናት ዲያቆን ሄኖክ ኃይሌ መጨረሻ ላይ ለንባብ ያበቃው መጽሐፍ ሲሆን ስለ እመብርሃን፣ ስለ ወላዲተ ቃል በስፋት አስረድቶበታል። የድህነትን ታሪክ ከአዳምና ከሔዋን ጀምሮ እስከ ቀራንዮ በብዕሩ ያስነብበናል። ብዙ ኦርቶዶክሳውያን ዳግማዊ ዮሐንስ አፈወርቅ ይሉታል። በዚህ ዘመን እንደ እርሱ ብዙ የከተበ ብዙ የጻፈ የለምና። እነሆ ይህ የኦርቶዶክሳውያንን ልብ ባፍም በመጣፍም የገዛው ሰው ሙሽራ መሆኑ በቅርቡ ተሰምቷል። የቃና ዘገሊላውን ተአምር በቤቱ የፈለገ ይመስላል። የቅኔ ቴክኖሎጂ ስራ አስፈጻሚ ከሆነችው ሳምራዊት ደመቀ ጋር በስርዓተ ተክሊል አንድ ይሆናሉ። ምስካይ ሚዲያም ለመምህር ዲያቆን፣ ጸሐፊ፣ ደራሲና ጋዜጠኛ ሄኖክ ኃይሌ መልካሙን ሁሉ ይመኛል። መልካም የትዳር ዘመን፣ የአብርሃም የሳራን ፍቅር። እንግዲህ አባይን በጭልፋ እንዲሉ አበው ከብዙ በጥቂቱ ይህን አለን። ተጨማሪ ቪዲዮዎች እንዲደርሳችሁና ቤተሰብም እንድትሆኑ subscribe ያድርጉ። ለወዳጅ ለዘመዶ share፣ like በማድረግ ያዳርሱ። መልካሙን ሁሉ ተመኘን። ምስካይ ሚዲያ 2014 ዓመተ ምህረት።